ይሄ ቤት ለመግዛትና ለመሸጥ ለምታስቡ መታለፍ የሌለበት መረጃ ነው። ምክንያት ከተባለ ደግሞ አዲስ አበባ ውስጥ የቦታና የቤት ዋጋ ከፍተኛ የሚባል ለውጥ እያሳየ መሆኑን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንንና ሌሎችን ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። አዲስ አበባ ውስጥ የቦታና የቤት ዋጋ መቀነሱን ሰምተናል። የመኪና ዋጋም ቢሆን ለውጥ እያሳየ መሆኑን አውቀናል። በተለይም የባንኮች ብድር መቀነስ ለዚህ ከፍተኛ ተጽዕኖ እንዳሳደረ የምጣኔ ሀብት ባለሙያዎች እየጠቆሙ ነው። ብሔራዊ ባንክ አዲስ የጣለው የብድር ገደብ የሀገሪቱ ንግድ ባንኮች የሚሰጡት የብድር መጠን ከቀደመው ዓመት ካበደሩት ከ14% መብለጥ እንደማይችል የሚደነግግ ነው። ከዚሁ ጉዳይ ጋር በተያያዘ ያነጋገርናቸው የኢኮኖሚ ባለሙያ የቤቶች፣ የቦታና የመሳሰሉት ንብረቶች ዋጋ መቀነስ በቀጥታ ከዚህ የብድር ገደብ ጋር የሚገናኝ መሆኑን ጠቅሰዋል። ይህ የሚጠበቅ እንደሆነም አስታውቀዋል። አንድ መኖሪያ ቤት 50 እና 60 ሚሊዮን ብር በደረሰበት በአሁኑ ጊዜ ያለ ባንክ ብድር ይህንን ያህል ገንዘብ አውጥቶ የሚገዛ ሰው ማግኘት የማይታሰብ እንደሆነም ጠቁመዋል። አሁን ባለው የብድር ገደብ ውስጥ ባንኮች የረዥም ጊዜ ብድር ለመስጠት የሚቸገሩ በመሆኑ የሪል ስቴት ዘርፉ ቤት የሚገዛ ሰው ማጣቱ እየተነገረ ይገኛል። በየዕለቱም የሪል ስቴት ማስታወቂያዎች በተለያዩ መገናኛ ብዙሃን መሰራጨታቸውም ለዚህ ማሳያ መሆኑን የሚናገሩ በርካቶች ናቸው። በዚህ ምክንያት የመኖሪያ ቤቶች የሽያጭ ዋጋ እንዲቀንስ ማድረጉን የምጣኔ ሀብት ባለሙያው ገልጸዋል። ይህም ብሔራዊ ባንክ ያወጣውን የገንዘብ ፖሊሲ ውጤታማነት ማሳያ እንደሆነ ባለሙያው ጠቁመዋል። ከዚህ የገንዘብ ፖሊሲ እርምጃ የሚጠበቀው አንድ ነገር የንብረቶች ዋጋ እንዲቀንስ ማድረግ በመሆኑ በዚህ ረገድ ፖሊሲው ውጤታማ እንደሆነ የሚያሳይ መሆኑንም ነው ባለሙያው የተናገሩት። ባለሙያዎች አሁን ለታየው የቤትና መሰል ንብረቶች ዋጋ መቀነስ ብሔራዊ ባንክ ካወጣውና ከ14% የብድር ገደብ ጋር ሊያያዝ ቢችልም ቀድሞም ቢሆን ቤትና መኪና ያልተገባ ዋጋ እየተሰጣቸው እንደነበር ሊሰመርበት ይገባል ሲሉ ተናግረዋል። እነዚህ ንብረቶች ያልተገባ ዋጋ ሲሰጣቸው ለኢኮኖሚው ቀውስ ምክንያት ይሆናሉ ሲሉም አክለዋል። ሁኔታው በዚያው እንዲቀጥል ከተፈቀደ ለሀገሪቱ ኢኮኖሚያዊ ቀውስ መንስኤ ሊሆን የሚችልበት ዕድል ሰፊ ሊሆን እንደሚችልም ጠቅሰዋል። ብዙ ሰዎች ብድር በመውሰድ ጭምር እነዚህን ንብረቶች ባልተገባቸው ዋጋ ይገዟቸው ስለነበር ቤቶችና መኪናዎች በጣም ከፍተኛ የሆነ ዋጋ እንዲኖራቸው አድርጎት ቆይቷል ተብሏል። ስለዚህ አሁን የመጣው የዋጋ ቅናሽ የታየው ቀድሞም ያልተገባ ዋጋ ተሰጥቷቸው የቆዩ በመሆናቸውና አሁን ደግሞ ባንኮች ላይ የተጣለው የብድር ገደብ መመሪያ ሲቀዛቀዝና ለእነዚህ ንብረቶች የሚሰጠው ብድር ያዝ ሲደረግ ዋጋቸው መቀነሱ የሚጠበቅ እንደሆነም ያስረዳሉ። በአሁኑ ወቅት መንግስት ጠበቅ ያለ የሞኒተሪ ፖሊሲ መከተል ከመጀመሩ ጋር ተያይዞ የባንኮች መገደብም የራሱ አስተዋጽኦ እንዳለው አስታውሰዋል። የገንዘብ ፖሊሲው ገንዘብ የበለጠ ወደ ባንክ እንዲሰበሰብ የሚያደርግና ከባንክ የሚወጣውም ገንዘብ እንዲመጠን የሚያደርግ በመሆኑ ብድሮችን አያበረታታም በማለትም አብዛኛው ባንኮች የሚሰጡት ብድር ለዋና ዋና ደንበኞቻቸው ስለሚያደርጉትና ለቤትና ለመኪና ግዢ ብድር መስጠትን እየቀነሱ በመሆኑ አሁን ለታየው ቅናሽ አስተዋጽኦ አድርጓል ብለዋል። ይህ ግን ለቤትና ለመኪና ዋጋ መቀነስ አንድ ጉዳይ ብቻ ሆኖ ተጠቅሷል። አጠቃላይ የባንክ ኢንዱስትሪውን ከሚመለከቱ አህዛዊ መረጃዎች መገንዘብ እንደሚቻለውም ባንኮች በተቀማጭ ገንዘብ፣ በብድርና በትርፍ ምጣኔ ረገድ እንደዚህ ቀደሙ እድገት ያላስመዘገቡ መሆኑን ለማወቅ ተችሏል። በአጠቃላይ ግን የገንዘብ ፖሊሲው የተወሰኑ ምርቶች ላይ በተለይም የንብረቶች ዋጋ ላይ መቀነስ እያሳየ ቢሆንም ፖሊሲው ባንኮችን እየተጫነ ስለመሆኑና የተመረጡ ብድሮች ላይ እንዲያተኩሩ መደረጉ አጠቃላይ የአፈጻጸማቸውን እድገት እየገደበው ይገኛልም ተብሏል። ይህ ገደብ ምን ያህል ተጽዕኖ እያሳረፈ መሆኑንና በዚህ መቀጠሉ ሊኖረው የሚችለው ችግር ከፍ እንዳይል ፖሊሲው እስካሁን ያለውን አፈጻጸም መገምገምና ማስተካከያ ሊደረግበት እንደሚገባም የኢኮኖሚ ባለሙያዎች ምክረ ሀሳብ አቅርበዋል። አሁን በአንዳንድ ንብረቶች ላይ የሚታየው የዋጋ መረጋጋት ግን የመንግስት የገንዘብ ፖሊሲ ሲወጣ ታስቦ የነበረውን ግብ ወደ ማሳካት እየገባ ስለመሆኑ አመላካች እንደሆነ ለዚህ ዘገባ ያነጋገርናቸው ባለሙያዎች ያምናሉ። ችግሩ ግን የዋጋ ንረቱን በተፈለገው ደረጃ በተለይም መሰረታዊ የሚባሉ ምርቶች ላይ እየታየ ያለመሆኑ ነው ብለዋል። ከዚሁ ጋር በተያያዘ መንግስታዊ የኢትዮጵያ ንግድ ባንክ በጊዜያዊነት ብድር መልቀቅ ማቆሙ ተሰምቷል። ንግድ ባንኩ ብድር ለማግኘት የተለያዩ ሂደቶችን አልፈው ብድሩ ተፈቅዶላቸው የመልቀቅ ሂደት ላይ ያሉትን እንዲቆም ነው ያዘዘው። ባንኩ ይህንን ትዕዛዝ ያስተላለፈው ከጥቂት ሳምንታት በፊት መሆኑንም ሰምተናል። ንግድ ባንክ በጊዜያዊነት ብድር መልቀቅ ከማቆሙ በስተቀር ባስተላለፈው ትዕዛዝ ላይ ብድር መልቀቅ ያቆመበትን ምክንያት በግልጽ አላስቀመጠም። ሆኖም ከብድር መልቀቅ መለስ ያሉት የብድር ጥያቄና ሂደቶቹ አለመቆማቸውን አውቀናል። መንግስታዊው የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ እስከዛሬ የሰጠው ብድርም ሆነ የሰበሰበው ቁጠባ ከ1 ትሪሊዮን ብር ያለፈ ብቸኛ ባንክ መሆኑ የሚታወቅ ነው። የኢትዮጵያ ንግድ ባንክ ባለፈው ዓመት ብቻ 151 ቢሊዮን ብር ብድር የሰጠ ሲሆን በተመሳሳይ ዓመት ከቁጠባ 165.3 ቢሊዮን ብር መሰብሰብ ችሎ ነበር። ሆኖም ይህ በጀት ዓመት ከገባ ግን የቁጠባ አሰባሰቡ ከእቅዱ ጋር እየሄደ አለመሆኑ ታውቋል። ለአብነትም በዚህ በጀት ዓመት የመጀመሪያ 6 ወራት ብቻ የሰበሰበው ቁጠባ ከእቅዱ አንጻር ከግማሽ በታች መሆኑን ተዘግበዋል። ለዚህ ደግሞ በተለያዩ የሀገሪቱ ክፍሎች ያለው ችግር እንደ አንድ ምክንያት ተጠቅሷል። ምናልባትም የአሁኑ የባንኩ በጊዜያዊነት ብድር የማቆም ውሳኔ ከዚህ ጋር በተያያዘ ከተፈጠረ የገንዘብ እጥረት ጋር ሊገናኝ እንደሚችል ምንጮች ገልጸዋል። በሌላ በኩል ደግሞ ልማት ባንክ ለአምራች ኢንዱስትሪው 30 ቢሊዮን ብር ብድር መስጠቱን አስታውቋል። ባለፉት 9 ወራት 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን የኢትዮጵያ ልማት ባንክ አስታውቋል። ከኢትዮጵያ ታምርት ኤክስፖ ጎን ለጎን የግል ኢንቨስትመንትና አስቻይ ሁኔታዎች በሚል የፓናል ውይይት በመካሄድ ላይ ይገኛል። የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው በዚህ ወቅት እንዳሉት ባንኩ መንግስት ቅድሚያ በሚሰጣቸው የትኩረት መስኮች ላይ እየሰራ መሆኑን ተናግረዋል። በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋንያን እየደገፈ እንደሚገኝ ገልጸዋል። ባንኩ ከዚህ ቀደም በከፍተኛ ኪሳራ ውስጥ እንደነበር ገልጸው መንግስት በወሰደው እርምጃ ከነበረበት ችግር መውጣት መቻሉን ጠቁመዋል። አሁን ላይ ባንኩ በዓመት 6.3 ቢሊዮን ብር ትርፍ እያገኘ መሆኑን፣ ካፒታሉ 38 ቢሊዮን ብር መድረሱንና ለአንድ ፕሮጀክት እስከ 9 ቢሊዮን ብር ማበደር የሚችልበት አቅም መፈጠሩን ተናግረዋል። በ9 ወራት ውስጥ 44 ቢሊዮን ብር ብድር ማጽደቁን ገልጸው ከዚህም 30 ቢሊዮን የሚሆነው ለአምራች ዘርፉ የተሰጠ መሆኑን አስረድተዋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ በበኩላቸው ንግድ ባንክ በከፍተኛ ሁኔታ አምራች ዘርፉን እየደገፈ የሚገኝ ተቋም ነው ብለዋል። ባንኩ አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶውን ወይም 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን ተናግረዋል። ከዚህም ውስጥ 90.6% ብድር የረዥም ጊዜ ብድር መሆኑን ያመላከቱት። በኢትዮጵያ የፋይናንስ ተቋማት የብድር መጠን 2.3 ትሪሊዮን ብር መድረሱን ደግሞ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተናግረዋል። በተደራሽነት፣ በአገልግሎት ስብጥር፣ በዲጂታል ፋይናንስ፣ mobile banking፣ internet banking፣ በዘመናዊ ስጋት አስተዳደርና ሌሎችም አሰራሮች እያደገ መምጣቱን አንስተዋል። የኢትዮጵያ የፋይናንስ ዘርፉ በተደራሽነት፣ በተቀማጭ ገንዘብ፣ በአጠቃላይ የሀብት መጠን ከጊዜ ወደ ጊዜ እያደገ ስለመምጣቱም ተናግረዋል። በ2024 መጀመሪያ የፋይናንስ ተቋማት 121 መድረሳቸውን ጠቅሰው አጠቃላይ ሀብታቸው ደግሞ 3.4 ትሪሊዮን ብር እንዲሁም ተቀማጭ ገንዘባቸው 2.4 ትሪሊዮን ብር መድረሱን ገልጸዋል። በተመሳሳይ የብድር መጠናቸውም 2.3 ትሪሊዮን ብር መድረሱን ነው የተናገሩት። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።